አቶ ሳምሶን እንኳን ደህና መጣ።
እንኳን ደህና ቆየ።
አንተ ብል።
አቶ እያልክ አስደነገጥክ።
እንግዲህ አቶ ሳምሶን የምናነሳው ነገር የብሔራዊ ባንክ ጉዳይ ነው። የመጀመሪያው ብዙዎቻችን በተለይ ከባንክ ጋር ከኢኮኖሚክስ ጋር ያልተማርን፣ በዚህ ዘርፍ ያልተማርን ሰዎች ግራ የሚገባን ነገር ብሔራዊ ባንክ ከሌሎች ባንኮች ምንድን ነው የሚለየው? እንደ ሌላ ባንክ ነው አሰራሩ? እንደ ሌሎች ንግድ ባንኮች፣ መደበኛ ባንኮች ምንድን ነው የመጀመሪያ basic ልዩነቱ?
ያው ብሔራዊ ባንክ በብዛት አሁን የንግድ ባንኮችን በምንመለከትበት ጊዜ ዋና ዓላማቸው deposit ይሰበስባሉ። Profit making institution ናቸው። በአጠቃላይ እንደው ትርፍ ለማግኘት ነው የተቋቋሙት። So ማን የሚሰበስቡትን ቁጠባ ከዛ በኋላ ያንን አበድረው ከዛች የሚያገኟትን ትርፍ የውጭ ምንዛሬ በመስጠት የተለያዩ ያው የገቢ ምንጮች አላቸው። በእርግጥ ከ interest ም interest ነክም ካልሆኑ የሚያገኟቸው ገቢ እንዳለ ሆኑ ማለት ነው። የብሔራዊ ባንክን በምታይበት ጊዜ አንደኛ ተቆጣጣሪ ተቋም ነው። በሙሉ እነዚህ financial institution ኦችን ይቆጣጠራል። ከመቆጣጠርም በላይ ደግሞ የፖሊሲ መንግስት የሚያወጣቸው የተለያዩ monetary ፖሊሲዎች አሉ፣ fiscal ፖሊሲዎች አሉ። የተለያዩ ፖሊሲዎችንም በማስፈጸም ረገድም ትልቅ ሚና ይኖረዋል። ገንዘብ ያትማል። ከሱ ብቻ ሳይሆን ትልቅ የሚባሉ macro ኢኮኖሚው ላይ ትልቅ ተጽዕኖ የሚያሳድሩ ነገሮች አሉ። ለምሳሌ የዋጋ ግሽበትንም መቆጣጠር የብሔራዊ ባንክ አንዱ ሚና ነው። Unemployment ም ጭምር ማለት ነው። እሱንም ጨምሮ macro economic የሆኑ problem ኦችን፣ ችግሮችን መፍታት፣ እነሱ ላይ ደግሞ ያሉ ነገሮችን ማየትና መቆጣጠርም የአንዱ ሚናው ነው። ይሄ ከዚህ ከባንኮች ብዙ ጊዜ ብሔራዊ ባንክ ሲባል የሚታየው part ባንኮችን ይቆጣጠራል የሚለው ብቻ ነው። ከዛም ያለፈ ነው። ባንክ መቆጣጠር አንዱ ሚናው ነው። ኢንሹራንሶችም ይቆጣጠራል። ብዙ ጊዜ ማይክሮ ፋይናንሶችንም ይባላል እንትን ማነው ይቆጣጠራል። So ስለዚህ ከነሱ መጥቶ ሌሎች macro ኢኮኖሚ ላይ ያጋጥሙ የሚችሉ ነገሮች ማየት ማስተካከያ እርምጃዎችን፣ የተለያዩ የፖሊሲ እርምጃዎችን ይወስዳል። በቅርቡ ያየናቸውን የተለያዩ እርምጃዎች ማየት እንችላለን። ለምሳሌ አሁን last week ላይ የወጡ ሶስት መመሪያዎች ነበሩ። አንደኛው ዝም ብለን ከባንክ ውጭ ያለውን በምናይበት ጊዜ የማነው የኢትዮጵያ ልማት ባንክን ለማጠናከር ባንኮች ቦንድ መግዛት እንዳለባቸው የሚያስገድድ መመሪያ ወጥቷል። 1% ለባንኮች፣ ለኢንሹራንሶች ደግሞ 15% net income ኣቸውን። ትንሽ ኢንሹራንሱ ከፍ ያለ ነው እርግጥ እና
ተቀማጩም ከፍ ስለ የማለት ነገር አለው የኢንሹራንሶቹ።
I don't think so። ኢንሹራንሶቹን በጣም ይጎዳል። ግን ያው እሱ ሌላ issue ነው፣ በደንብ እናወራበታለን። ግን so ያን እንደዚህ አይነት መመሪያዎችን አሁን እሱን በምናይበት ጊዜ ልማት ባንክ የተቋቋመው የፖሊሲ ባንክ ነው እንደምናውቀው። So የተለያዩ አይነት ማለት ልማት ላይ ለውጥ ሊያመጡ የሚችሉ ፕሮጀክቶችን መደገፍ፣ በጣም በ low በሆነ interest rate ነው የሚያበድረው ምን የሚለው። ስለዚህ አሁን እሱ ተቋም የፋይናንስ ችግር እንዳይኖርበት፣ financial soundness ኡ በጣም strong እንዲሆን ብሔራዊ ባንክ ድጋፍ ያደርጋል። አንዱ ሚናው ነው ማለት ነው። ከቁጥጥርም አልፎ የፖሊሲ ጉዳዮችንም እንደሚያይ ማሳያ እንደሆነ ነው ይህን እንግዲህ ጠቅስልህ የፈለግኩት።
ጥሩ፣ ስለ ፖሊሲ አንስተሃል ሳምሶን። ፖሊሲ ላይ ሁለት አይነት ፖሊሲዎች እንዳሉ ይታወቃል። Fiscal እና monetary የሚባሉ። ብሔራዊ ባንክ እንግዲህ ጫና የሚያሳርፈው ወይም ደግሞ ተጽዕኖ ማምጣት የሚችለው በፖሊሲ በ monetary policy ላይ ነው። Fiscal policy የምንለው ብዙ ጊዜ የመንግስት ጫና ከታክስ ጋር በታክስ በኩል አንዳንድ ዘርፎችን የሚያበረታታበት፣ አንዳንድ ዘርፎችን ደግሞ እንዳይበረታቱ የሚያደርግበት የፖሊሲ structure ነው። በ monetary በኩል ምን ምን አይነት ነገር ነው የሚያደርገው? እዚህ ላይ ፖሊሲ ላይ እናውራ እስቲ።
አዎ፣ fiscal policy ው ላይ ሙሉ ለሙሉ ብሔራዊ ባንክ የለበትም ማለት አንችልም። ምክንያቱም ያው አንዳንዴ ለምሳሌ እንበልና አሁን ኢትዮጵያ ላይ ያለው የነበረው እስካሁንም ድረስ ያለው ነገር ምንድን ነው? Expansionary የሆነ fiscal policy ነው ያለን። ማለት በጣም ገንዘብ ብዙ ገንዘብ ነው የሚታተመውም የነበረው፣ plus ደግሞ ብዙ ገንዘብ ነው ኢኮኖሚ ውስጥ የነበረው። በጀቱም ከፍ ያለ ነው። በእርግጥ በቅርብ ዓመታት ላይ እድገቱ በጣም አነስተኛ ቢሆንም ማለት ነው። So ስለዚህ ያ በጀት ከፍ ባለ ቁጥር ገቢ ደግሞ ይህን ያህል አላደገም። Tax to GDP ratio ን በምናይበት ጊዜ የታክሱንና አጠቃላይ የሀገሪቷ ምርት የሚያድጉበት rate ስታይ የሚሰበሰበው የታክስ መጠን ይህን ያለው ኢትዮጵያ ብዙ አላደገም፣ እድገት አላሳየም። ስለዚህ አሁን ብሔራዊ ባንክ role የቱ ጋር ነው የሚመጣው? መንግስት የበጀት ጉድለት ያጋጥመዋል። ያን የበጀት ጉድለት በሚያጋጥመው ጊዜ የበጀት ጉድለቱን መሙላትም የብሔራዊ ባንክ role ነው። ስለዚህ whatever happens ወይም ደግሞ ምንም fiscal policy ላይ የሚያጋጥሙ ነገሮችን በሙሉ ብሔራዊ ባንክም Equally ይመለከተዋል ለማለት ፈልጌ ነው። ቅድም ላይ የ monetary policy ላይ ዋናው issue ያው የገንዘብ almost 100% ማለት ይቻላል። በእርግጥ የ Ministry of Finance ም የፋይናንስ ሚኒስቴርም role ከፍተኛ ነው እዛ ላይ። ያው አንድ ተቋም ብቻ የሚወስደው ነገር አይደለም፣ ግን የብሔራዊ ባንክ role ዋናና በጣም ጠንከር ያለ ነው ማለት እንችላለን። ምክንያቱም ገንዘብ ከማተሙ ጀምሮ የገንዘብ ቁጥጥር፣ ኢኮኖሚ ውስጥ ያለውን የገንዘብ ቁጥጥርም ማነው ብዛት፣ broad money supply የምንለው ማለት ነው። እሱንም የመቆጣጠር ሌሎቹንም እንትን የማለት ነገር more of የብሔራዊ ባንክ role ነው፣ ምንም ጥያቄ የለውም። ግን እነዛ ነገሮች እንዳልኩ ምንድን ነው implication ኣቸውን የሚለውንም የማየት ነገር፣ ለምሳሌ አሁን በቅርብ ይሄ ነገር actually በጣም arguable ነው ኢትዮጵያ ውስጥ። ብዙ ጊዜ የኢትዮጵያ inflation ከ monetary policy ጉዳይ አይደለም የሚሉ ባለሙያዎች አሉ። More of ከ food side ኡ ነው ምናምን የሚባል አለ። ግን inflation ላይም በጣም ትልቅ impact ነው ያለው። ምክንያቱም ብዙ ገንዘብ በተሰራጨ ቁጥር አሁን በቅርብ የሚወጡት ባለፈው አሁን ቅድም የልማት ባንክ ያልኩ የወጣ ጊዜ አንደኛ ሁለት የወጡ ማስተካከያዎች ነበሩ financial sector የሚመለከቱ፣ reserve requirement ኡ ከፍ ማለቱና አንደኛው ደግሞ ባንኮች ከምንድን ነው ከ central bank አንዱ role ኡ ማለት ነው liquidity ችግር ወይም ደግሞ የገንዘብ እጥረት በሚገጥማቸው ጊዜ ሲበደሩ የሚከፍሉት interest rate አለ። እሱም interest rate ኡ ከፍ ተደርጓል። አሁን የነዚህን ምንድን ነው ምክንያቱ ብለህ ስልክ ስታይ money supply ወይም ደግሞ የገንዘብ ኢኮኖሚ ውስጥ ያለውን ገንዘብ የመቆጣጠርም አላማ ነው ያለው። ምክንያቱም ያንን በመቆጣጠር ዋጋ ግሽበትን እንቆጣጠራለን። ያው ብዙ ገንዘብ ኢኮኖሚ ውስጥ አይኖርም። ያ ከሌለ ደግሞ somehow ነጋዴውን ብዙ charge አያደርግም፣ consumer ኡም ወይም ደግሞ ተጠቃሚውም ብዙ ለማውጣት አይሆንም የሚል assumption ነው። ግን more of እንዳልኩ የኢትዮጵያ inflation ከየት ነው የመጣው ብለህ ማየት ያስፈልጋል። More ከ monetary ም ላይሆን ይችላል፣ ከ food side ም፣ ከ supply side ም ሊሆን ከምርት side ም ሊሆን ይችላል።
ጥሩ። Bank of issue ላይ አሁን እዚህ ላይ ስናነሳ ያው አንደኛው ሚናው ምንድን ነው? የገንዘብ መስጠትና ከዛ በኋላ ደግሞ ገንዘብ ካገለገለ በኋላ ደግሞ የማስወገድም ስልጣኑ የብሔራዊ ባንክ ነው። በምን አይነት ሁኔታ ላይ ነው ይሄንን የሚወስነው ብሔራዊ ባንክ? ያው ደስ እንዳለው አንስቶ መቼም ገንዘብ መስጠት አይችልም። እንደውም ደግሞ ገንዘብ ከገበያ እንዲያወጣ ማድረግ አይቻልም። ምን ምን አይነት ሁኔታዎች ያስፈልጉታል?
የገንዘብ እንግዲህ አሁን መቆጣጠሩ ነው የምትለኝ፣ እንዴት አድርገው ኢኮኖሚ ውስጥ ያለውን መሰብሰብ። አሁን ለምሳሌ demonetization ኑን በምታይበት ጊዜ ባለፈው የነበረው አንዱ አላማው ከባንኮች ውጭ ያለው ገንዘብ መጠን በጣም ከፍተኛ ሆኗል። ለምሳሌ በዛ ወቅት ላይ ቁጥሩን እንዳልሳሳት ግን 136 ቢሊዮን ወደዛ አካባቢ ነበር so ስለዚህ ያንን ተደርጎ demonetization ኑ በኋላ እንደውም ቁጥሩ በጣም ቀንሶ ነበር፣ ወደ 64 ቢሊዮን አካባቢ ደርሶ ነበር። ያው አሁን ላይ unfortunately ድጋሚ ቁጥሩ ወደ ነበረበት ሁኔታ almost ተመልሷል። የሶስተኛው quarter የብሔራዊ ባንክ ሪፖርትን ካየኸው ማለት ነው፣ ከ1 ከ2 ወር በፊት የወጣ ማለት ነው። So ስለዚህ አንደኛው እንግዲህ ምክንያት ሊሆን የሚችለው ኢኮኖሚ ውስጥ ያለው ከባንክ ውጭ ወይም ደግሞ ከባንክ system ያለው ገንዘብ ከፍ እያለ ከመጣ በሱ ስራ አይደለም፣ ያ ገንዘብ ምን እንደሚሰራበት ላያውቅ ይችላል። Productive የሆነ area ላይ ነው የሚውለው አይውለውም የሚለውም ራሱ ለመለየት ስለሚከብድ የዛን ጊዜ ላይ እስከ demonetization ይደርሳል ገንዘቡን ለመሰብሰብ ማለት ነው። ወይም ደግሞ ይሄ በህገወጥ መንገድ የተገኙ ወይም ደግሞ ላላግባብ ሁኔታ የሚውሉ ነገሮችን እነሱንም ገንዘቦችን ለማስወገድ ሲባል የተለያዩ demonetization ድረስ measure ሊወሰድ ይችላል። ሌላ ገንዘብም ይቃጠላል። By the way በየአመቱ አሁን figure ኡ በቢሊየን ብሮች ማለት ሲቆሽሹ፣ ሲበላሹ፣ ምን ሲሉ እነሱ ገንዘቦችም ብሔራዊ ባንክ ያስወግዳል። የራሱ ግን የሆነው formality ዎችና ምኖች ሁሉ ነገር ይኖሩታል ከባንኮች ጋር በመነጋገር ማለት ነው።
ያው እዚህ ላይም ያው የእኛም ሚና ያስፈልጋል። አሁን በተለይ በጥሬ ገንዘብ አያያዝ ላይ የሁላችንም ራሱ አንድ ሚናም ያስፈልገናል። ምክንያቱም ጥሬ ገንዘብን በአግባቡ በያዝነው ቁጥር ያው እንግዲህ ዶላር ነው፣ የውጭ ምንዛሬ ወጥቶበት ነው የሚመጣው ገንዘብ። ዞሮ ዞሮ ገንዘብ በገንዘብ ነው የሚሰራው። በምንይዝበት ጊዜ በአግባቡ ብንይዘው ምናልባት በየአመቱ የምንከስረውን ገንዘብም እንቀንሳለን። እንዳልከው ከገበያ ውጭ የሚወጣው ገንዘብ ያው በአግባቡ ካለመያዝ የሚመጣ በመሆኑ ማለት ነው። ሁለተኛና ትልቁ ሚናው እንግዲህ የመንግስት ባንክ ሆኖ የማገልገሉ ነው። የመንግስት ባንክ ስንል ምን ማለታችን ነው? መንግስት ዞሮ ዞሮ አካውንቱ ብሔራዊ ባንክ ነው ያለው።
እንደዛ ሳይሆን የመንግስት ባንክም አይደለም። እሱ ቃል ትክክል አይመስለኝም። ምክንያቱም አልሆነም እንጂ ቢሆን ኖሮ መሆን የነበረበት የኢትዮጵያ ብሔራዊ ያው የተለያዩ ሪፎርሞች በእርግጥ እየተወሰዱ ነው፣ የማይካድ ነው።
የተለያዩ ብሔራዊ ባንክን independent ለማድረግ ማለት ነው። ምክንያቱም በአንዴው ከነበረው ነገር ሙሉ ለሙሉ መንቀል አይቻልም። ስለዚህ በ process እንደሚሆን ግልጽ ነው። ስለዚህ ጥሩ process ኦች አሉ over the past 3 years፣ ምንም አይካድ ነው ብሔራዊ ባንክ ላይ። እና አንዱ ነገር ምንድን ነው? ብሔራዊ ባንክ ነጻና ገለልተኛ ለማድረግ በመንግስት ማለት መንግስት ያው መንግስት ቦታ ላይ ያለ politician ነው፣ political appointee ነው። ያ political appointee የተለያየ የሆነ የራሱ የሆነ interest አለው፣ ፍላጎት አለው። ስለዚህ እንዳልኩ አንደኛው ለምሳሌ ብሔራዊ ባንክ ከዚህ ቀደም የሚታማበት የነበረው ጉዳይ ምንድን ነው? ልክ የበጀት deficit ሲገጥም ወይም የበጀት ጉድለት በሚያጋጥምበት ጊዜ ገንዘብ እንዲያትም ማድረግ፣ direct advance ይሉታል። So ስለዚህ ያ direct advance
የመንግስትን የብድር መጠን ሳይለካ ዝም ብሎ መንግስት በጠየቀው ቁጥር
ገንዘብ እያተመ መስጠት ማለት ነው። ያ ደግሞ ብዙ ገንዘብ ኢኮኖሚ ውስጥ እንዲገባ ያደርጋል ማለት ነው። አሁን ላይ እንግዲህ እንደውም broad money supply በቅርቡ ቁጥሩን እያየው ከ1 ትሪሊየን ብር በላይ አልፏል። ስለዚህ እነዚህ ደግሞ መቼ ነው የታተሙት ብለህ በምታይበት ጊዜ በጥቂት አንድ 15 20 ዓመት ውስጥ ያሉ ቁጥሮች ናቸው። በጣም ከፍ ያለ ነው። በቃ እንደውም የሆነ ጊዜ ቁጥሩን በማይበት 2018 አካባቢ 19 ሳየው ከ60 ወደ 980 ምናምን ቢሊየን አይነት ነገር እድገት ነበር። እንደዚህ አይነት እድገት ነው ያለው። በጣም ከፍ ያለ እድገት ነው broad money supply ሲያሳይ። ይሄ ደግሞ አንዱ ምክንያት ምን ነበረ? Central bank ነጻና ገለልተኛ አለመሆኑ፣ ፖለቲከኛው ወይም ደግሞ political appointee ው እንደፈለገ የሚያዝበት የመሆን ነገር ስለነበረው ነው። በእርግጥ አሁን ላይ ለውጦች አሉ፣ ግን ሙሉ ለሙሉ አልተለወጠም። ምንም ጥያቄ የለውም። Process እንዳልኩ ነው፣ process ስለሚወስድ። ግን አንዱ ነገር የመንግስት ነው ተብሎ መወሰድ የለበትም። የመንግስት ባንክ ሳይሆን የህዝብ ባንክ ነው። የህዝብ ባንክ ሆኖ ኃላፊነት ለህዝብ ነው ኃላፊነት የሚወስደው።
ኃላፊነት
Macro ኢኮኖሚው እንዳልኩ በተሻለ በትክክለኛ አቅጣጫ ላይ እንዲሄድ የማድረጉ ከፍተኛ ሚና ያለው ብሔራዊ ባንክ ላይ ነው። እንደ ብሔራዊ ባንክ ነው ስልጣን ያለውም ተቋም ያለ አይመስለኝም ኢትዮጵያ ውስጥ ከጠቅላይ ሚኒስትሩ ቀጥሎ ማለት ነው። እና በጣም ትልቅ ተቋም ነው። ያ ተቋም ደግሞ እንዳልኩ ምንም አይነት bias መሆን ስለሌለበት፣ ቀጥ ብሎ መስራት ስላለበት የመንግስት ባንክ ነው ከሚለው concept ይልቅ
ማለት መንግስት አሁን account ኡ የመንግስት ባንክ ስል የመንግስት account፣ የመንግስት የሚንቀሳቀሱ ነገሮች ለብሔራዊ ባንክ የመንግስት አማካሪም ነው። ለምሳሌ መንግስት የሚወስዳቸው በሌሎች ዘርፎችም ያሉ የልማት የፖሊሲ አቅጣጫዎች ላይ ተጽዕኖ ያደርጋል። Account ኦች ለምሳሌ የብሔራዊ ባንክ account ኒውዮርክ ነው ያለው። ያ account በተለያየ ጊዜ ቢሆን የመንግስት account ነው ማለት ይቻላል። በዛ መልኩ
አሁን የምትለኝ ለምሳሌ አሁን የውጭ account ኡ ላይ ካልከኝ የ forex reserve ጉዳይ ነው usually የሚመጣው። ለምሳሌ ኢትዮጵያ የተለያዩ የውጭ ምንዛሬ ምንጮች አሉ። እነዛ የሚመጡ የውጭ ምንዛሬዎችን በተለይ የአስቀምጦ forex reserve ኦችን አሁን ደግሞ በተለያዩ ፖሊሲ ለምሳሌ የ depreciation ኑም ጉዳይ ስላለ ገንዘብን አዳክሞ ቀስ በቀስ ሙሉ ለሙሉ በገበያ መር ለማድረግ ቅድም ስላለ more reserve ን ወይም ደግሞ የውጭ ምንዛሬ ክምችት ነው የሚባለው I think so። ስለዚህ ክምችቱን የማሳደግ ነገር አለና ከዛ አኳያ ይህንን ነገር የመቆጣጠሩ on behalf of Ethiopian government ን በለው public ን በለው of course የ central ባንኩ ነው። ይሄ ግን እንዳልኩ ይህን የሚያደርገው not because order ስለተደረገ ምናምን ሳይሆን ኃላፊነቱ የመንግስት ስለሆነ አንድ የ macro ይሄ ማለት forex reserve የተሻለ ሆነ ማለት ነገ ጠዋት ላይ ምንም አይነት economic shock ቢገጥምህ ወይ የሆነ ነገር ቢገጥምህ፣ እንዳልኩ ደግሞ አሁን ገበያ መር የውጭ ምንዛሬ ስርዓት አደርጋለሁ ብትል ጥሩ የሆነ የውጭ ምንዛሬ ነው። አሁን አንደኛው ችግራችን እኮ የውጭ ምንዛሬ እጥረት አይደለም?
ዋና ችግራችን።
ስለዚህ ያንን የመቆጣጠር ደግሞ role ኡ የብሔራዊ ባንክ እንደሆነ ግልጽ ነው። እንዳልኩ ቅድምም ዋጋ ግሽበትን የሚቆጣጠር አንዱ እንግዲህ ዋጋ ግሽበት ምክንያቱም የውጭ ምንዛሬ እጥረቱ ነው አንዱ ሳይሆን ዋነኛው እንዳልከው ማለት ነው። ስለዚህ ያንን ከመቆጣጠር አኳያ ትልቅ role ስለሚኖረው of course ውጭ ምንዛሬው ላይ ምንም ጥያቄ የለውም ትልቅ ሚና ነው ያለው። ግን እሱ ነገርም እንዳልኩ የመንግስት ባንክ ስለሆነ ሳይሆን macro economic የሆነ ኃላፊነት ስላለ የ macro ኢኮኖሚ ኃላፊነቶች አሉበት፣ እሱን መወጣቱ ይመስለኛል።
ጥሩ፣ እዚሁ ላይ አንድ እናንሳውና እንደውም አንዳንድ ሀገራት ጭራሹን የግል ወይም ደግሞ ባለድርሻ የሆኑበት ሀገራት አሉ። Central ባንካቸው በ shareholder ኦች ወይም በድርሻ እነ ስዊዘርላንድ ይጠቀሳሉ። ምን ትርጉም አለው? ለእኛስ ሀገር ምን ሊሆን የሚችል ነገር ነው?
ቢሆን በጣም ጥሩ ነበር። ግን I don't know፣ ይሄ እንግዲህ እንዳልኩ somehow ትልቅ ለውጥ ነው የሚፈልገው። ብሔራዊ ባንክ ያለው ፍላጎት ወይ በዛ ብሔራዊ ባንክ ያሉ በጣም ባለሙያዎች ፍላጎት ብቻ ሳይሆን ወይም ደግሞ ውጭ ያሉ ምሁሮች ስለፈለጉ ብቻ ሳይሆን I think ከፖለቲከኞቹም በኩል ወይም ደግሞ መንግስት ኃላፊዎችን በኩል ቁርጠኝነት የሚጠይቅ ይመስለኛል እንደዚህ አይነት እርምጃ ለመውሰድ ማለት ነው። ግን ምንድነው ጥቅሙ ካልከኝ አሁን ላይ ትልቁ ችግር የምናየው ችግር ምንድን ነው? አጠቃላይ ብሔራዊ ባንክ ላይ ብቻ ሳይሆን አንዳንድ የህጎች፣ መመሪያዎች without any communication የሚመለከታቸው ዋና ሰው አካላት ወይም ተቋማት ሳያማክሩ የማውጣት ነገር ተለምዷል፣ culture ሆኗል። I think avoid የማድረግ ነገር ነበረ። ድጋሚ ደግሞ ተመልሶ የመምጣት ነገር አለ። So ስለዚህ አሁን እሱ ነገር እንዳልኩ ብሔራዊ ባንክ ላይም እነዚህ የግል ተቋማት represented ቢሆኑ voice ኣቸውን በደንብ ማሰማት ይችላሉ። እንደገና ደግሞ ራስን regulate ማድረግ regulate ከምትደረገው የተሻለ ይመስለኛል። የበለጠም አለ አይደለ በደንብ አድርገህ ራስህንም ለማየት እድል የሚሰጥህ ይመስለኛል። ግን በተለይ በተለይ የግል ባንኮቹ በደንብ የተሻለ ድምጽ እንዲኖራቸው ያ ቢሆን ምንም ጥያቄ የለውም፣ ጥሩ ነው። ግን አሁን ላይ ባለው ሁኔታ ሙሉ ለሙሉ ቦርዱ ላይ ማንም የግል እንትን የለም ኢትዮጵያ ውስጥ።
ጥሩ። ሶስተኛና እንግዲህ ዋና ሚናው የብሔራዊ ባንክ የህዝብ ገንዘብ ወይም ደግሞ የባንኮችም ገንዘብ ማስቀመጡ ነው። እሱ ጋር ነው የሚያስቀምጠው በኃላፊነት። ይህንን እንግዲህ ሲያስቀምጥ ለተለያዩ ባንኮችም የተለያየ ብድር የሚሰጥበት ሁኔታ አለ። ባለፈውም የወጣ አዲስ ማሻሻያ አለ። የባንኮችን የተቀማጭ ገንዘብ በተለያየ ምጣኔ መልሶ ብሔራዊ ባንክ የሚያበድርበት አሰራር ነው። ይሄ ምን ትርጉም ይኖረዋል አሁን ባለንበት ሁኔታ? በተለይ ደግሞ የባንኮች መሀል ያለ ትልቅ ልዩነት አለ። አንዳንድ ባንኮች በጣም ትልቅ ናቸው። ትንንሽ ባንኮች በዚህ በተቀማጭና መልሶ በማበደር ስርዓት ላይ ያላቸው ሚና ዝቅተኛ ነው። ይሄንን በማመጣጠን ወይም ደግሞ ከፍ በማድረግ ትንንሽ ባንኮችን ምን ያግዛል? ትልልቆቹ ባንኮች already የ reserve ችግር የለባቸውም፣ የተቀማጭ ችግር የለባቸውም። ይሄ አዲሱ ብሔራዊ ባንክ ግን ተቀማጭን መልሶ ለባንኮች የሚያበድርበት ስርዓት ለአነስተኛ ባንኮች፣ አነስተኛ ስል እንግዲህ ለእንትን እንዳይቸግር በቅርንጫፍና በተቀማጭ እንዲሁም በጠቅላላ ሀብት ብዙ ገንዘብ የሌላቸውን ባንኮች ምን ያግዛቸዋል?
ያው actually እንዴት ልበል፣ አሁን ባለው ሁኔታ አሁን ባልካቸው ምንድን ነው ስሙ parameter ኦች በምታየው በቅርንጫፍ ወይ በተቀማጭ በምን በምታይበትም ጊዜ ትልቆቹም አሁን ባለፈው እንግዲህ የመጨረሻ ጊዜ በጣም የ liquidity ወይም ደግሞ የገንዘብ እጥረቱ ከፍ ባለበት ወቅት ላይ በሚገርም ሁኔታ እንደውም ስም አልጠቅስም እንዲህ ብዬ ግን ትልቅ ችግር ውስጥ ገብተው ከነበሩት ውስጥ አንዱ በጣም ትልቅ የሚባል ባንክ ነው። So ስለዚህ necessarily እንዳልኩ ወይም ሀብታቸው ከፍ ያለ ስለሆነ ወይም ደግሞ ቁጠባቸውም ጥሩ ስላልሆነ ጥሩ ስለሆነ ወይም ያለ የሰበሰቡትም ቁጠባ saved ይሆናሉ ወይም ደግሞ ከእነዚህ ከ liquidity crisis በሚያጋጥም እንግዲህ አንዱ የተቀማጭ ምክንያት ያ ስለሆነ ብዬ ነው። ተቀማጭ ተቀምጦ እንግዲህ ለራሳቸው አበድሮ የ liquidity ችግር ሲገጥማቸው ከዛ እንዲወጡ ነው። ግን ወይም ደግሞ any shock ቢገጥማቸው resist ማድረግ እንዲችሉ ነው። So አሁን ባለው ሁኔታ ላይ እንደውም አንዳንድ በቅርብ ከገቡት እንግዲህ ትንንሽ ተብሎ እንግዲህ የሚሏቸው I think third generation bank የሚሏቸው 10ሩ መጨረሻ ላይ የተመሰረቱትን ይመስለኛል። So ስለዚህ
ባለፈው 10 አመት አካባቢ የገቡት ናቸው።
Actually በቃ almost ከ 10 years ago በኋላ ምንም ባንክ ስላልተመሰረተ የዛን አካባቢ የተመሰረቱትን ይመስለኛል። So እነሱም ብለን በምታይበት ጊዜ እንደውም አንዳንዶቹ ባንኮች ከዋና ከትልልቆቹ ባንኮችም በጣም የተሻለ financial soundness ና በጣም strong የሆኑ አሉ። እድገታቸውም በጣም አስደናቂ አሁን ትልልቅ የሚባሉ ባንኮች ላይ የደረሱ ከነዛ ውስጥ ከነበሩ ባንኮች አሉ። እንዳልኩ ደግሞ ትልቅ ችግር ውስጥ የሚወደቁ አሉ። ነገር ግን እንዳልከው የ reserve requirement ኡ ከፍ ማለቱ፣ እንደገና ደግሞ ሌሎች policy measure ኦችን ብሔራዊ ባንክ በመውሰድ እነሱን ማጠናከር፣ any ችግር any shock ቢገጥም resist እንዲያደርጉ ማድረግ አንዱ ሚናው ነው። ለዛም ይመስለኛል እንግዲህ ባለፈው የተከፈለ ካፒታላቸው የባንኮቹ 5 ቢሊዮን በሆነ አመት ውስጥ፣ በስንት አመት ውስጥ፣ I think በ5 አመት ውስጥ፣ ለአዲሶቹ ደግሞ 7 ነው መሰለኝ።
7፣ 2 አመት ልዩነት።
2 አመት ልዩነት ትክክል። እና በእርግጥ almost ብዙዎቹ ከዛም በፊት የሚደርሱ ይመስለኛል። ምክንያቱም የብዙዎቹ paid up capital ወይ የተከፈለ ካፒታላቸው ከፍ ያለ ነው። Almost ከ1 ቢሊየን በታች የሆነ ባንክ የለም። እንደውም አሁን ላይ ከ1.5 በላይ ይመስሉኛል ሁሉ ትንሹ የምንለውን ባንክ። So ያ ስለሆነ እነዚህ ነገሮችን በማድረግ ብሔራዊ ባንክ እነሱን ማጠናከር ምንም ጥያቄ የለውም አንዱ ትልቁ ሚናው ነው።
ጥሩ። እዚሁ ላይ ከብሔራዊ ባንክ አንድ ወጣ እንበልና የውጭ ባንኮች የሚሰሩበት አሰራር ሊፈቀድ መሆኑ በብሔራዊ ባንክም በገንዘብ ሚኒስቴርም ባለፈው እንደውም ሳምንት እንደ ማስጠንቀቂያ የሚመስለው የገንዘብ ሚኒስተሩ የባንኮች ቶሎ ቢዋሃዱ ይሻላል፣ ምክንያቱም የውጭ ባንኮች ከመጡ ያው የአቅማቸው የእኛ ባንኮች አቅም ከነሱ ጋር እንትን አይልም የሚል ነገር አንስተዋል። እና ምን የውጭ ባንኮች መምጣታቸው ላይ እና የእኛ ሀገር ባንኮችስ ምን ዝግጅት ማድረግ አለባቸው ትላለህ?
መጀመሪያ ያው ንግግሩ እኔ ይኸኛውን እንደዚህ አይነት ንግግሮች ሲሰማ I think አንድ 5 አመት ሆኖኛል። ማለት almost በየጊዜው ይባላል። በቃ የብሔራዊ ባንክ የበፊትም የነበሩት governor ኦች፣ vice governor ኦችም በየጊዜው ይህን ጥያቄ በምናነሳበት ጊዜ ያው በቅርቡ፣ ማን ነው በቅርቡ አይሉ፣ any time አይገልጹም። Actually time specific የሆነ ነገር የለም፣ ግን ይፈቀዳል የሚለው ነገር መፈቀዱ አይቀርም የሆነ ቀን። So ስለዚህ ባንኮች ሁሌም ዝግጁ ሆነው መጠበቅ አለባቸው የሚል ነገር አለ። እንደውም እኮ ባለፈው የዚህ GTP 1 ወይም የእቅድና የእድገትና ትራንስፎርሜሽን የሚባለው እሱ ላይ የ first ኡ second ኡ እንዳለቀ አካባቢ 2020 በሚያልቅበት በፈረንጆች ማለት ነው፣ የዛኔ ክፍት ይሆናል የሚል በጣም ንግግሮ የሚመስሉ ነገሮች ነበሩ። እስከ 2020 ብቻ ነው እርግጠኛ መሆን የምንችለው፣ ከዛ በኋላ ያለው ደግሞ decide ይደረጋል የሚል ነበር የበፊቱ ብሔራዊ ባንክ አመራሮች ይናገሩ የነበሩት ማለት ነው። አሁን ላይ ግን እንግዲህ የሚመስሉ ነገሮች አሉ፣ ማለት በቅርቡ ሊከፈት የሚችሉበት chance ኦች ከፍ እንደሚሉ ምልክቶች አይተናል። ለምሳሌ ምልክቶች ካልከኝ ጠቅላይ ሚኒስትር አብይ አህመድ በአንድ ጊዜ I think ከወራት በፊት፣ ከሆነ ወራት በፊት mortgage bank ወይም ደግሞ ለቤቶች ባንክ የቤቶችን ችግር ለመፍጠር ማን ነው ለመፍታት፣ I'm sorry፣ የቤቶች ችግሮችን ለመፍታት አንደኛው
ያለብን አንሶን ደግሞ ልትፈጥር
ይቅርታ፣ እና እሱን ለመፍታት የውጭ ባንኮች mortgage banking ዘርፍ ላይ ብቻ መሰማራት አለባቸው ወይም ደግሞ እዛ ላይ የቤት የተለያዩ ብድሮችን በመስጠት ምን ማለት በተመረጠ ዘርፍ ላይ ቢገቡ መልካም ነው የሚል ነገር አስተያየት ሰንዝረው ነበርና ይሄ ምልክት ትልቅ እንትን ነው።
በተመረጠ ዘርፍ ላይ
ምክንያቱም አዎ፣ ማለት ትልቅ sign ነው።
ከጠቅላይ ሚኒስትር ሲመጣ ደግሞ
ግን ከዛ በኋላ ግን እንግዲህ አሁን ደግሞ ሌሎችም መንግስት የሚወስዳቸው አሁን ቅድም ያልኩ ወደ free market፣ ወደ ነጻ exchange market ወይም ደግሞ የ floating የሚሉት free floating በገበያ የሚመራ የውጭ ምንዛሬ ስርዓት ማድረጉንም በምታይበት ጊዜ አንዱ እንግዲህ ይሄም ነገር ለማመቻቸት ይመስላል ወደዛ እንድንሄድ ማለት ነው። ባንኮቹ paid up capital እንዲያሳድጉ ማድረግ፣ merger ና acquisition ኦች እንዲኖሩ sign ኦች መስጠት። ለምሳሌ ይሄን 5 ቢሊዮን የማታሟሉ ከሆነ ተዋህድ የሚል ነገር፣ እንደዚህ አይነት ጠንካራ ነገሮች የሚመጡት obviously እንትን ምልክት ነው።
ተዋህድ።
አንድ ጊዜም እኮ ፖሊሲ እንደሚዘጋጅ፣ የውጭ ባንኮች ቢመጡ እንዴት መመራት እንዳለባቸው ፖሊሲ ዝግጅት ላይ እንደሆነም ሰምተን ነበረ። So ስለዚህ ምልክቶቹ አሉ፣ በቅርቡ ሊሆን እንደሚችል ምንም obvious የሆነ ነገሮች አሉ። ምንድን ነው ካልከኝ ጥሩ ነገሮች አሉት። ምንድን ነው ፍርሃታቸው? አሁን የግል ባንኮች በተለይ ምንድን ነው የሚፈሩት የውጭ ባንኮች ቢመጡ በምትልበት ጊዜ አቅም የለንም ነው። ሙሉ ለሙሉ customer ኦቻችን ወደ እነሱ shift ሊያደርጉ ይችላሉ ነው። አንደኛው እነሱ የተሻለ ቴክኖሎጂ፣ የተሻለ አገልግሎት አሰጣጥ፣ የተሻለ ልምድ ይዘው ነው የሚመጡት።
አገልግሎት አሰጣጥ፣ ካፒታል።
Product፣ capital፣ በተለይ ደግሞ ካፒታሉን በምታይበት ጊዜ። ሌላው ደግሞ ባንኮቹ የሚፈሩት ይሄ ብቻ ሳይሆን የሰው ኃይልም ጉዳይ አለ። ማለት እርስ በርስ አሁን ላይ በጣም ባንኮች መካከል ያለው competition በጣም ከባድ ነው።
በተለይ በላይኛው አመራር ላይ almost ከሌላ ባንክ እንደዚህ አንስቶ የመውሰድ ነገር ነው እንጂ አዲስ ሰው ሲመጣ አናይም።
አዎ፣ በጣም እርስ በርስ የመወሳሰድ ነገር አለ። ከሆነ አመት በኋላ በተለይ እንዴ ልበል፣ እንደውም fresh ኦቹ አካባቢ ነው እንጂ የሌለው almost ከ5 ከ6 አመት በኋላ አንድ ባንክ ባለሙያ ከሆነ በኋላ ሁሉም የሚሻሙበት እንዳሉ። ስለዚህ የሰው ኃይልም እጥረት አለ። እንግዲህ የውጭ ባንኮች በሚመጡበት ጊዜ most likely እንዳልኩ banker ኡ ወደዛ የመሳብ chance ኡ high ሊሆን ይችላል።
ክፍያም probably እነዛ ክፍያ
ሊል ይችላል። ስለዚህ ይሄ ነው አንዱም። ሌላው የውጭ ምንዛሬ ላይ upper hand አላቸው የውጭ ባንኮች፣ ምንም ጥያቄ የለው።
Supply ዩ በእጃቸው ስለሆነ።
ስለዚህ ይህን በምታይበት ጊዜ ደግሞ የኢትዮጵያ ነጋዴና የኢትዮጵያ businessman የውጭ ምንዛሬ ባለበት ቦታ ላይ ሁላ አለ። ምክንያቱም ትልቁ ጉዳይ፣ አዎ፣ ትልቁ ነገር ሁሉ productivity ኢትዮጵያ ውስጥ ዋናው በቃ የሚለካበት ብለህ በምታይበት ጊዜ የውጭ ምንዛሬ ነው። ምክንያቱም at least እንኳ እዚህ process የሚደረግ ነገርም ቢሆን raw material ኡን ወይ የሆነ ነገርህን ከውጭ ነው የምታመጣው። ስለዚህ ያ ስለሚኖር ወደዛ shift ያደርጋሉ የሚልም ፍራቻ አለ። ነገር ግን ጥሩ ነገሩን ደግሞ በምታይበት ጊዜ ደግሞ አዲስ ቴክኖሎጂ፣ አዲስ product በሚመጣበት ጊዜ ለተጠቃሚው በ affordable በሆነ rate loan የማግኘት ነገር፣ ብድር በጣም access to finance ትልቁ ችግር ነው ኢትዮጵያ ውስጥ። እንደውም World Bank የሆነ ጊዜ ያወጣው enterprise survey ላይ እስከ 40% ኢትዮጵያ ውስጥ ያሉ አነስተኛና ጥቃቅን ተቋማትም ትልቅ ቢዝነሶችም ትልቁ challenge ኣቸው ብለው የሚያነሱት access to finance ፋይናንስ አቅርቦት አለመኖር ነው። ብድር ለመበደር ቀላል አይደለም ኢትዮጵያ ውስጥ።
ከተበደሩም አሁን በተለይ በእኛ ባንኮች ላይ የምናየው ከብዙ saver ሰብስቦ one basket ውስጥ የማስቀመጥ ወይም ደግሞ ለአንድ ዋና ተበዳሪ የመስጠት ጠቅላላ የተሰበሰበውን ገንዘብ እንጂ ያንን ገንዘብ መልሶ ለምሳሌ በአንድ ባንክ ውስጥ በሺዎች የሚቆጠሩ ተበዳሪዎች ላናገኝ እንችላለን። ትልልቅ ባንኮች ራሱ
ቁጥሩ እኮ እንደውም እኮ በጣም እኮ አስደናቂ ነው። አሁን እንግዲህ ባንክ account አሉ ተብሎ የሚታመኑት more than ከ30 ሚሊዮን በላይ ደርሰዋል አይደል? ተበዳሪዎች ግን በብለህ በምታይበት ጊዜ ግማሽ ሚሊዮን እንኳ አልደረሱ። ያንን ደግሞ ከግማሽ ሚሊዮኑ ደግሞ በምታይበት ጊዜ ደግሞ ማን ነው ተበዳሪው ብለህ ብዙዎቹ አነስተኛ የሆኑ ባንክ ውስጥ ያሉ ሰራተኞች ሳይቀር ማለት ነው። እነሱንም ተደምረው ነው ያ ቁጥር የሚመጣው።
ወይ እነሱ ናቸው፣ አለበለዚያ ደግሞ አንድ ብቻ አንድ ጠንከር ያለ ትልቅ basket ይኖራል።
Corporate customer ኦቹ።
Corporate customer ኦቹ በሙሉ የተሰበሰበው ገንዘብ የሚሰጣቸው አካሄድ አለና በተለይ ደግሞ ለዝቅተኛ ተበዳሪዎች ይሄ ጥሩ እድል ይመስለኛል። እኔም በራሴ ይሄ ጥሩ እድል የሚያመቻቹ ይመስለኛል። በሌላው even በጣም እንትን ቅሬታ የሚሰማኝ በእኛም ባንኮች ምንድን ነው፣ ለምሳሌ ሰዎች ደሞዛቸው በየወሩ የሚገባበት አሰራር አለ አንድ ባንክ ውስጥ። ያ ደሞዝ እንደሚገባ ከመስሪያ ቤቱ ደብዳቤ እስካልተጻፈ ድረስ እንደማይቋረጥ ይታወቃል። ለዚህ ሰውዬ አሁን pre loan መስጠት የአንድ ወር፣ የ2 ወር፣ የ5,000ና የ10,000 ብር loan ሊሆን ይችላል። ያንን እንኳ መስጠት አልቻልንም። በእርግጠኝነት የዚህ ሰውዬ ደሞዝ እንደሚገባ እንኳ እየታወቀ ማለት ነው። እና እንደዚህ ትንንሽ እንኳ አገልግሎቶች መስጠት ካልቻልን ከውጭ የሚመጡት ባንኮች የእውነትም ያስፈሩናል። እውነት ነው።
I think እንትን ጉዳይ ይመስለኛል፣ long term finance የማድረግ እንትኑ appetite ኡ የኢትዮጵያ ባንኮች የላቸውም። ንግድ ባንኮቹ በሙሉ አጠቃላይ ማለት commercial ባንኮቹን በምታይበት ጊዜ long term የሆኑ፣ ለምሳሌ የቤት ብድር በምታይበት ጊዜ የአጭር ጊዜ ብድር አይደለም፣ የረዥም ጊዜ
ብድር። በ20 ዓመት፣ በ30 ዓመት።
እሱም ብድር የመስጠት appetite ኡ የላቸው። ምክንያቱም ትርፉ የሚመጣው በጣም ዘግይቶ ነው። አሁን ላይ ደግሞ ባንኮቹ ደግሞ ከፍተኛ የሆነ ጫናም አለባቸው ከ shareholder ወይም ደግሞ ከባለ አክሲዮኖች ማለት ነው። እንዴት ልበል ማለት 400 500 ብር earning per share በ1,000 ብር ማለት ነው የሚከፍል ባንክ
40% profit
በሚቀጥለው አመት ላይ እንደው 5% ቢወርድ በ shareholder ኦቹ ከፍተኛ ወቀሳ ሊሰነዘርበት ይችላል። Shock ነው የሚያደርጉት እነሱ ራሱ ሄዱ። So እንደውም አንዳንዴ በተለይ paid up capital ኣቸውን በጣም ያሳደጉ ባንኮች ትርፋቸውም እያደገ earning per share ኣቸው ወይም ደግሞ የ dividend ለባለ አክሲዮኖች የሚሰጠው ትርፍ ማለት የሚከፋፈለው እየቀነሰ የመጣበት ጊዜ ነበርና በጣም ለማስረዳት ይቸገሩ ነበር ሳይቀር። So ስለዚህ እነዚህ አይነት loan ኦችን avoid የሚያደርጉትም የቢዝነሱ በቃ ባህሪው ራሱ የ commercial ባንኮቹ አመሰራረታቸው ብዙዎቹ ለዛ የሚመቸው ነው አይደለም። I think እንደዚህ አሁን አንተ ያልካቸው በተለይ እንደዚህ አይነት ብድሮች recently ለውጦች አይቻለሁ። ለምሳሌ አሁን micro finance ኦች፣ cooperative ኦች፣ አንዳንድ cooperatives የሚባሉ እነሱ ያንን ነገር ያንን የብሔራዊ ማን ነው የንግድ ባንኮችን role የመተካት ነገር አለ። ለውጦች አሉት እዛ አካባቢ ላይ። በእርግጥ ያም ሆኖ ውድ የሚባል ብድር ነው፣ ግን somehow ያለውን gap የመተካት ነገር በእነሱ በኩል አይተናል። እንደገና ደግሞ አሁን I think ሁለት mortgage ባንኮች በምስረታ ላይ ናቸው። አንዱ እንደውም አንዱ ጎ ባንክ ነው።
Already ተመስርቷል። አንዱ ሰላም ነው።
ሰላም ደግሞ በምስረታ ላይ ነው። እንግዲህ እነሱ ሲመጡ ደግሞ ያው ብዙ በባንክ ዘርፉ ያ ዘርፍ ትንሽ ከበድ ያለ ቢሆንም እንግዲህ እናያለን፣ ለውጦች አሉ የለም የሚለውን ነገር እንመለከታለን።
ጥሩ ቆይታችንን እያደረግን ያለ ነው ከአቶ ሳምሶን ብርሃኔ የፎርቹን ጋዜጣ የቢዝነስ አምድ አዘጋጅ ጋር ነው። ዛሬ የምናወራው ስለ ብሔራዊ ባንክ ሙያና በዚህ አመት ደግሞ ስለወጡ የባንኩ ማሻሻያዎች፣ ለውጦች ላይ የምንነጋገር ነው የሚሆነው። እስከ 5 ሰዓት ገደማ አካባቢ ቆይታ ይኖረናል።